Could be us. So back to what I was saying. Could be us.
ሰላም ሰላም፣ እንዴት ናችሁ? ዛሬ እንዴት በስልካችን የዩቲዩብ ሎጎ በቀላሉ መስራት እንደምንችል እናያለን። ቀጥታ ወደ ፕሮግራሙ ልውሰዳችሁ። እሺ፣ ዩቲዩብ ሎጎ ለመስራት ሁለት አይነት application ኖች ያስፈልጉናል፣ PicsArt እና PixelLab። ከሌላችሁ ከ Google Play ላይ ማውረድ ትችላላችሁ። እና መጀመሪያ PicsArt ን እንከፍታለን። PicsArt ላይ መጀመሪያ የምንሰራቸው step ኦች አሉ። ከዛ በኋላ በመቀጠል ነው PixelLab ላይ የምንሄደው። አሁን PicsArt ከፍቶልናል። የ plus ምልክቷን እንነካታለን። ከዛ ሲከፍትላችሁ pick canvas የሚል አለ፣ እሱን እንመርጣለን። ከዛ በኋላ የ background paper ኣችንን size ያስመርጠናል። እኔ 1 በ1 የሚለውን መርጫለሁ። ከዛ እናንተ የፈለጋችሁትን ትመርጡና የቀስት ምልክቷን ትነካላችሁ። ከዛ ወደ paper ኡ ያስገባናል። አሁን የመጀመሪያ step ኣችንን ልንሄድ ነው። Shape የሚለውን እንነካለን። ከዛ shape ኦች ያመጣልናል፣ ለሎጎ የሚሆኑ shape ኦች። ከዛ ውስጥ የፈለጋችሁትን shape በመምረጥ ሎጓችሁን ማስጀመር ትችላላችሁ። እኔ circle ኡን መርጫለሁ እና circle ኡን እንደዚህ በማድረግ paper ኡ ላይ የምንፈልገው ቅርጽ እስኪመጣ ድረስ፣ ትክክለኛ circle እስኪመጣልን ድረስ በማስተካከል እንደዚህ እናረግና ከዛ ትንሽ ጠርዙ ወፈር እንዲልልኝ ስለቀጠነብኝ እንደገና እደግመዋለሁ። እንዲህ በማድረግ ድጋሚ ማድረግ ነው። እንደዚህ ለማወፈር ነው እንደዚህ የምናደርገው። ጥሩ ይመስለኛል። እንደዚህ ካደረግን በኋላ የቀስት ምልክቷን እነካታለን። ከዛ save ላርገው ወይስ edit ላርገው ይለናል። Edit እንለዋለን ስላልጨረስን ገና። ከዛ edit ሲመጣልን ከነዚህ አማራጮች ውስጥ text የሚለውን እንመርጣለን። Text የሚለውን እንመርጣለን ብዬ ጽፋለሁ። ከዛ የ right ምልክቷን እንነካታለን። የ right ምልክቷን ከነካናት በኋላ ምናልባት ጽሁፉ በነጭ ሆኖ አልታይ ሊላችሁ ይችላል። የዛን ሰዓት color የሚለውን በመምረጥ color ላይ ጥቁሩን በመምረጥ ማስተካከል፣ ጥቁር ሆኖ እንዲታያችሁ ማድረግ ትችላላችሁ። የፈለጋችሁትን color ማድረግ ትችላላችሁ። ከዛ ይህንን ከጻፍን በኋላ font የሚለውን እንነካና font የፈለግነውን font መርጠን ይሄ ለእኔ አሪፍ ነው። እናንተ የፈለጋችሁትን ብዙ አይነት አማራጮች አሉ። የፈለጋችሁትን በመምረጥ እንትሉታላችሁ። ከዛ እንዲህ ካስተካከልን በኋላ የቀጣዩን text ኤን እንደገና text የሚለውን በመንካት እንጽፋለን። አሁንም ከዛ አሁንም right የምትለዋን እንነካለን። እንደዚህ ነው ይመጣልናል። እንዲህ በማድረግ ሰፋም በቀስቶቹ እና በእንትኖቹ እንደዚህ በማድረግ እንደፈለግን አድርገን ካስተካከልን በኋላ የዚህንም የፈለግነውን font እየመረጥን እንዲህ ብዙ አይነት አሉ። በጣም ለመምረጥ ራሱ ያጓጓሉ። ይሄኛውን ለኔ ይሁን ብያለው።
ይህንን እንደዚህ ካደረግን በኋላ እዛው ጋር right እናደርገውና እንዲህ ካደረግን በኋላ እዚሁ ጋር draw የሚል አለ፣ እሱን እንነካዋለን። እሱን ከነካነው በኋላ ከሶስት ነጠብጣቡ አጠገብ ያለችዋን እንነካና ከስሯ plus ምልክት ያላትን ከነካን በኋላ empty layer የሚለውን እንነካለን። ከዛ በኋላ አሁን minimize እናደርጋታለን እሷን። ከዛ add object እንለዋለን። Add object ላይ ፎቶ የሚለውን እንመርጣለን። አሁን ይሄንን right እናደርግና ይሄን አሁን ምንድነው የምናደርገው? ሙሉ ለሙሉ እንሸፍነዋለን። አሁን የምፈልገው ቅርጽ መጥቶልኛል። በዚህ ሰዓት አሁንም ከሶስት ነጠብጣቡ አጠገብ ያለችዋን ነካና ከታች የቀስት ምልክት የምትመስላለች 100% ከምትለዋ በላይ ያለችውን ማለት ነው። እሷን tick እናደርጋለን። ከዛ lighten እንለዋለን። በጣም አሪፍ ነው ይሄ። ከዛ አሁን ጨርሰናል። ይሄንን PicsArt ላይ የምንሰራውን ስለጨረስን right እናደርገዋለን እዚህ ጋር። ከዛ በኋላ አሁንም የቀስት ምልክቷን እንነካታለን። ከዛ ጋላሪ ላይ save እናደርገዋለን ማለት ነው። አሁን ጋላሪ ላይ save አድርገናል። ከዚህ እንወጣና ወደ ሁለተኛው application እንገባለን ማለት ነው። ወደ PixelLab ማለት ነው። PixelLab ላይ እንደዚህ ይመጣልናል። ከዛ የ plus ምልክቷን እንነካና from gallery የሚል ይመጣልናል። እሱን እንመርጣለን። ከዛ ከኋላ ልናደርገው ያሰብነው background ከኋላ ልናደርገው ያሰብነውን background እንመርጣለን። ያዘጋጃችሁትን ማለት ነው። እናንተ ይሆነኛል ብላችሁ ያዘጋጃችሁትን background color ከጉግል ላይ ታገኛላችሁ። ጉግል ላይ search ብታደርጉ ከማንኛውም ላይ ታገኛላችሁ። አሁንም እንደቀድሙ ሙሉ ለሙሉን እንዲህ እናለብሰዋለን። እንዲህ ካለበስነው በኋላ አሁንም እንደገና add እንለውና from gallery ብለን ቅድም PicsArt ላይ የሰራናትን እናመጣታለን ማለት ነው። እዚህ ጋር አሁንም right ትለውታላችሁ። እንደ ቅድሙ ቀላል ነው፣ በጣም ቀላል ነው። ምንም ይሄን ያህል ውስብስብ ነገር የለውም። በቃ እንዲህ shade እያደረጉ እንዲህ እያደረግን የምንፈልገው እስኪመጣ ድረስ አሁን እኔ እንደዚህ አድርጌ ነው ማስተካከል የፈለግኩት። ከዛም ሶስተኛ ላይ ያለችውን ምልክት እንነካለን። ከዛ ብዙ አማራጮች ይመጡልናል። እዛን ሰዓት erase color የሚል ይመጣልናል። እሱን ስንነካው enable ላርገው ወይ የሚል ይመጣልናል። Enable እናደርገዋለን። ያው እንዴት እንደቀየረልን እዩት። በጣም ነው የሚያምረው። እንደምታዩት አሪፍ ነው። እንደዚህ በማድረግ የዩቲዩብ ሎጓችንን ማሳመር እንችላለን። ከዛ ብዙ የምትነካኩት ነገር አለ። የሚያስፈልጋችሁ ከሆነ እዚህ ጋር እየጨመራችሁ እየቀነሳችሁ ማየት ትችላላችሁ። እኔ ግን ይሄ ስለተስማማኝ right አደርገዋለሁ። ከዛ አንድ እንትን ይቀረኛል፣ ስትሮክ የሚል አለ። ስትሮክ የሚለው ላይ እንገባና enable እናደርገዋለን። Enable አድርገነው ከዛ ነጯን ምልክት የፈለግነውን color አሁን ቀይ ማድረግ ይቻላል። ጥቁር መጨመር እንችላለን። ምን ያህል እንደሚቀያየር እዩት። ነጩ እንዲህ እያስተካከልን ብዙ አይነት አማራጮች አሉ።
ይሄ ለእኔ ተመችቶኛል። ስለዚህ right እናደርግና ሶስት ነጠብጣቧ ከላይ እንደምናያት እሷን export image እንለዋለን። ከዛ ምንም የምንነካው ነገር የለም። Save to gallery እናደርገዋለን። ከዛ save አድርጎልናል። ከዛ ጋላሪያችን ላይ በመግባት ማየት እንችላለን። ይሄው እንግዲህ የሚያምር የዩቲዩብ ሎጎ በስልካችን እጃችን ላይ በሚገኝ በሞባይል ስልክ መስራት ችለናል። ለዛሬ ያለኝ ቪዲዮ ይሄንን ይመስላል። አመሰግናለሁ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ቻው።